السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. أحبتي، إخواني وأخواتي، አላህ ስብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ ጾማችሁን ይቀበላችሁ፣ ሰላታችሁን፣ ጾማችሁን፣ ዒባዳችሁን በጠቅላላ ይቀበላችሁ፣ ይውደዳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ቀደም ብዬ የገባሁት ትናንት ዘግየት ስላልኩ ነው። እንደዚሁ አንዳንድ ቀን እያካካስኩኝ ልሂድ ብዬ ነው። ኢንሻአላህ የጥያቄና የመልስ ፕሮግራማችንን አሁን እንቀጥላለን። በቴሌፎኑ ብዙ ጊዜ የአፍሪካ ቲቪ ላይ ያገኛችኋለሁ አብዛኞቻችሁ። ያ ማለት አሁን አትደውሉ ማለት አይደለም። አሁንም ቢሆን ብትደውሉ ችግር የለም። ነገር ግን እዚህ አሁን comment ላይ የምትጽፉትን ሰዎች ነው መልሳችሁን በይበልጥ ማየት የምፈልገው።
እሺ፣ እና በጣም በጣም የሚገርመው በስልክ ቴሌቪዥኑ ላይ የምትሰሙ ካላችሁ፣ እየተከታተላችሁት ከሆነ ጥያቄው በጣም ነው የሚጎርፈው። እንግዲህ የተሻሉ ዓሊሞች ቢመጡ እንዴት ሊጠቅሙ እንደሚችሉና በተለይ ይህንን እድል የተለያዩ ታላላቅ ዓሊሞች ያገኙት ዕለት እንዴት ልንጠቀምበት እንደምንችል በጣም በጣም ነው እያጓጓኝ ያለው። ኢንሻአላህ ኢንሻአላህ አሁን ከኢትዮጵያ live ፊት ለፊት የምናገኝበት መንገድ፣ ዑለማዎቹን የምናገኝበት መንገድ እየተመቻቸ ነው። ያ የሆነ ዕለት የበለጠ ነው እንግዲህ የምንሻሻረው ማለት ነው። በ comment ኣችሁ ላይ ጥያቄ እስከሚመጣ ድረስ እዚህ ዋትሳፕ ላይ ከላኩልን እህትና ወንድሞች ጥያቄዎች መካከል የተወሰኑትን ብናይ ጥሩ ሳይሆን አይቀርም። ኒካህ ሳያደርጉ በአካል ተገናኝቶ መወያየት ይቻላል ወይ? በአካል ብቻቸውን ካልሆኑ ችግር የለውም። በአካል ግን ለብቻቸው ሁለቱ ነው አይሆንም። ግን ሊታዩ ሰዎች ባሉባቸው፣ የእሱም የሱ የእሷ ዘመዶች ባሉበት ቁጭ ብለው ሀሳቡን ለመቀያየር፣ ማንነታቸውን ለመነጋገር፣ ወደፊታቸውን ነገሮች አንዳንድ ነገሮችን ለማውራት ቁጭ ብለው አውርተው እንትናቸውን፣ አለበለዚያ ብቻቸውን ከሆኑ የሚፈጠረው ነገር በጣም ከባድ ነው። እንኳን ይህ አይደለም እኮ ጁሙዓ ጋር ብቻ ሊሆን ሮብ ቀን ነይ ዕቃ እንግዛ ምናምን እናድርግ ወርቅ እንግዛ ብሎ ጠርቶ ደፍሮ ችግር የተፈጠረ መዓት ሰው አለ። አውቃለሁኝ ዑስማን፣ ወንዶች ንግድ ይዘዋል። አዎ፣ እንዴት ነው የማይነግዱት? ወንዶችማ ታዲያ ሰርቶ መነገድ ማግኘት አልተቻለም። እንግዲህ ካለው ተወለድ ወይ ካለው ተጠጋ ነው አለ አንዱ ሲነግረኝ። አሁን ያለው መፈከር የጎረምሶቹ መፈከር ካለው ተወለድ ወይ ካለው ተጠጋ ምን ማለት ነው? ወይ የሀብታም ልጅ ሁን ወይም ደግሞ ያው ደሞዟ ከፍ ያለ ሴት ጋራ ጠጋ ብለህ ኑሮህን ኑር ለማለት ነው አሉ። ዘካተል ፊጥር በልጅነቴ የብዙ አመት አላወጣሁም። በልጅነት አይወጅብሽማ፣ የሚወጅባቸው ወላጆችሽና አሳዳጊዎች ናቸው። አሁን ግዴታ ነው ወይ ማውጣት አለብኝ ወይ ነው? የአንቺ ከደረስሽ በኋላ፣ አንቺ ማውጣት ከቻልሽ በኋላ ያላወጣሽው ካለሽ አውጪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ያ ሼኽ፣ ጥያቄ ነበረኝ። ባሌን አናዶኝ ፍች ጠየቅኩትን። አናዶኝ ካልፈታኸኝ ምስጢር እነግራለሁኝ ብዬ እንዲፈታኝ አስገድጄ በግድ እንዳናገረኝ እንዲነግረኝ ያደረኩት፣ ፈታኝ ማለት ነው። ካልፈታህ እናገራለሁ ለቤተሰብህ እያልኩ እሱ ደግሞ አንቺን የሚያስደስትሽ ከሆነ አንቺ እንዳልሽ ብሎ ግን አንቺ እንዳስገደድሽኝ እወቂ እያለ እኔ ስላስፈራራሁት ፈትቼሻለሁ አለኝ። ላ ሐውለ ወላ ቁወተ ኢላ ቢላህ። ምን አይነት አስቸጋሪ ሚስጥር ብትይዝ ነው እንዲህ አርጋ ያስቸገረችው ይች ልጅ? እንዲያው ምን ሚስጥር ይኖራል? ለማንኛውም አስገድዳው ፈታች ፈታኝ ነው። የሚያስደስትሽ ከሆነ ብሎ ፍቹን እንዳወረደ አስገድጄ ተናገረ። ይህ እንዴት ይታያል ትላለች። አረ ፍረዱኝ እናንተ፣ ምን ልበላት? ሴት አስገደደ የሚባልበት ሴት የሚያስገድድበት ጊዜ ደረስነ። አጂብ ነው ወላሂ። ሴት ፍታኝ ብላ እንዳስገደድ ደግሞ አግባኝ ብላም ታስገድድ ይሆን እንዴ? ካላስገደድከኝ ገላሃለሁ ምትል ሴት ትመጣ ይሆን? ካላገባኸኝ ካልፈታኸኝ አስገድልሃለሁ እንደምትለው ወይ ሚስጥር ክነዋጣለሁ። ሱብሓነላህ አጂብ ነው። ይሄ ነገር ቢከሰትና በዚህ መልኩ ቢፈታት ፍቻ አትሆንም፣ ፍቻ አይደለችም። ተገዶ የሚፈታ ሰው እንዴት ነው መገደድ? ለምሳሌ ሴትዮዋ ታልፈታኸኝ ራሴን እገላለሁ ብላ ገመድ ያዘች። አንዳንዱ በቃ ከሰዓት በኋላ መጥቼ ጓደኞች ጋር ቀብርሻለሁ በቃ ራስሽን ስቀይ ብሎ የሚሄድ ሰው አለ። አንዳንዱ ግን በጣም ነው የሚደነግጠው። እኔ ሳልኖር ይቺ ልጅ ይህን ብታደርገውስ እኔስ እያለሁ እከላከላለሁ፣ እንደተኛው ብትታነቅስ ይልና ኧረ ደስ ካለሽ ፈትቼሻለሁ ይላል። ሌሎቹ ደግሞ ያው ነገርን ነገር ይስበዋል አይደል? የራሱን ሽጉጥ ብድግ አድርጋ በቃ መታሁ ታልፈታኸኝ አለችው። ሱብሓነላህ የሚገርም ነው። በሽጉጥ አስፈራርታ በጩቤ አስፈራርታ የተፈታች ሴት አለች። ሌላዋ ደግሞ በምን እንዳስገደደች ልንገራችሁ። በከፊሏ፣ ከፊሏ ፖሊስ ነው። በጣም ብሽቅ አረጋት ባሏ። ተው አንተ ሰውዬ ተው ተው፣ እንዴ ደግሞ አንቺ ምን ልታመጪ ምናምን ሲላት ህዳ ያው አብራ ሰንብታ ስትባሸቅ ከርማ ሄዳ ለከፊሏ እንዲህ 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 እንዲያደረገ እንዲህ አንድ ነገር እርዳኝ፣ ምን ላድርግልሽ፣ አስቸግርልኝ፣ ይሄን ሰውዬ አፋጥልኝ፣ አስፈራራልኝ፣ ምን ችግር አለው ብሎ እዚያ ቢሮ ገብቶ በቢሮ ስልክ ደወሉለት። አቤት፣ የት ነህ ያለኸው? ማን ፈለገኝ? አይ ከዚህ አካባቢ ነው፣ ከዚህ ቦታ ነው የምትፈልገው ሲባል ካለበት ቦታ ነው የደነገጠው። ምንድን ነው ችግሩ? ምን ኧረ እሱ እንግዲህ የሰራው እናያለን እስቲ ምናምን ሲሉት በጣም ደነገጠ። በቃ ልምጣ አለ። ወደ ጣቢያ ሄደ። ጣቢያ በር ላይ ወጥተው እኔ የእሷ ከፊል ነኝ፣ ዛሬ እምርሃለሁ፣ ምትላትን ምትልህን ካላደረክላት ግን እኔ እሷን መጠበቅ ኃላፊነት ስላለብኝ እሷን የምታስቸግራት ከሆነ እኔ እሷን የሚያስቸግራትን ሰው ሁሉ ከእሷ ላይ መከላከል ስላለብኝ ባልና ሚስትነታችሁን እንደፈለጋችሁ፣ ካልተስማማችሁ ግን የምትልህን ነገር መጠየቀችህን አርገህላት ሰላሟን የማሰጣት ከሆነ እኔ በአንተ ላይ እርምጃ ወስዳለሁ አለው። ኸላስ ኧረ እፈታለሁ አለ። ፈታለሁኝ፣ ይሄው እርስዎ ፊት ፍች ነው የምትጠይቀው፣ ፈትቻታለሁ። በቃ ደውሎ አስፈትቼልሻለሁ አለኝ። ይንገረኝ አንተን አላምንም ስለው ለሰውየው ደውሎ ይሄው ደውልና ነገራት ደውሎ ፈትቼሻለሁኝ አለኝ። አሁን እነዚህ ፍቺዎች ፍቺ ናቸው ወይ?
አስገድዶ ፍች ማስፈታት፣ አስገድዶ ማለት አስፈራርቶ። እርግጥ አባቶች ያስፈታሉ፣ ዘመዶችም ወንድሞችም አጎቶችም። ለዚህ ነው። ግን ይህ አይነት አስገድዶ መፈታት ፍች አይባልም፣ ሙክረህ ይባላል። ይሄ ሙክረህ ተገዶ መፍታት ፍች አይጥልም ይላሉ እና ጥንቃቄ ማድረግ ያስፈልጋል። ናም።
አሎ፣ ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ሼክ ነው?
ወላሂ ሸኽ ነህ ይሉኛል። እንዲያው ብዙ ሸኽነት የለኝም። ለማንኛውም
እኛ የሆነ ወንድሜ ነበረ ማሌሽ እና እንትን በአጋጣሚ ፈታሁሽ ፈታሁሽ ብሏት ነበረ እና ያ ነገር እንዴት ይታያል?
ፈታሁሽ ፈታሁሽ ነው ፈታሁሽ ብቻ?
ፈታሁሽ ሶስት ጊዜ ፈታሁሽ ፈታሁሽ አለ።
ለምን ሶስት ጊዜ ያደረገው?
አጋጣሚ ተናዶ ነው ልጁ መንገድ ላይ።
ላላ እኮ ለመፍታት አንድ ጊዜ ፈታሁሽ ይባላል። ሶስት ጊዜ ለምን ቆጠረ?
ሶስት ጊዜ አልቆጠረም። አንድ ጊዜ ብሏት እሷ ደግሞ ድገመው፣ ሁለት ጊዜ ድገም ድገም ስትለው ፈታሁሽ ፈታሁሽ አላት።
አዎ፣ እሷ ብስል ናት፣ አስደገመችው። በቃ ነገ እንዳያደርቃት አላቀቀች። ስለዚህ አሁን መመለስ ፈልገው ነው።
አዎ፣ ይሄ ነገር እንዴት ይታያል?
እሷ ምን አስባለች?
አዎ፣ መመለስ ፈለጉ። አዎ፣ እና አብሮ አሁን የሉም።
ኧረ እሷ እንጂ እኮ እሷ መመለስ ፈልጋለች ወይ ማለቴ ነው።
አዎ፣ መመለስ ፈልጋለች።
ድገመው ማለቷ ታዲያ ላለመመለስ ፈልጋ አይደል እንዴ?
እሷማ ተጣልቶ ነው በመሀል ማለት ነው። በሆነ አጋጣሚ ተጣሉ በሆነ ነገር ማለት ነው።
አላ ኩሊ ሓል እንደኔ ይሄንን ብዙ ጊዜ ደጋግሜ ብያለሁ። ሶስት ጊዜ የተፋቱ ሰዎች መመለስ የለባቸውም። الطلاق مرتان فإمساك بمعروف أو تسريح بإحسان فإن طلقها من بعد فلا تحل له حتى تنكح زوجا غيره አለ አላህ። በግልጽ ነው ያወጀው። ሁለት ጊዜ ነው ፍች የሚገባው። እስከ ሁለት ድረስ ነው የሚከደው የሚያዝናናው። አህድ መጣ የሚባለው ሁለት ጊዜ ነው። ከዚያ ግን ከቀጠለ فلا تحل له من بعد حتى تنكح زوجا غيره፣ ሌላ ባል እስከምታገባ ድረስ ከሱ ሌላ ሙሽራ አይታ ተሞሽራ እንግዲህ አልሆነኝም ብላ ከተወችው ወይ ደግሞ ከሞተባት ነው ይላል አላህ። ስለዚህ እንደው ሶስቱን ብዬሻለሁ ባለው ላይ እንኳን ኺላፍ አላቸው። ሶስቱን ብዬሻለሁ እንጂ ፈትቼሻለሁ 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 ብሎ ደጋግሞ አይ አንድ ጊዜ ነው ያልከው አንለውም። እንደኔ እንደዚያ ነው። አላ ኩሊ
አውርጄልሻለሁ ነው እሱ ያለው። እሱ ያለው አውርጄልሻለሁ
አንድ ጊዜ
አንድ ጊዜ አላት። እንደገና ሁለቱም በኋላ ደግሞ
አውርጄልሻለሁ። አሁንም ያው ነው ማውረድ ማለት መፍታት መሆኑን አምኖበታል ማለት ነው። እሱ አንድ ነው ቃሉ። ጀዛከላሁ ኸይረን። ሌሎችን ዑለማዎች ጠይቁ፣ ትላልቆች ዑለማዎች። ይሄ የትዳር ጉዳይ ስለሆነ እንዲሁ በአንድ ሰው ዝም ብላችሁ አንድ ተራ ሰው ጠይቃችሁ አትለፉ። ብዙ ሸይኾችን አናግራችሁ በደንብ መሻይኾች ጋር ቁጭ ብለው ተነጋግረው ነው ማመን ያለ። ባረከላሁ ፊክ። ያለ ወኪል ኒካህ አይበቃም። እባክሽ አባትሽ ወይም ወንድምሽ ወኪል ሆኖ ካልዳረሽ። ሼህ ኢድሪስ መሐመድ አላህ ይርዳ። ጀዛከላህ ኸይር። ያለ ወኪል አይገባም። ያለ ወኪል እንኳን በወኪል ተገብቶ እንኳን አልተቻለም። አንድ ሰው ከመጋባቱ በፊት ዚና ሰራ፣ ወራቶች ሳያልፉ ወዲያውኑ ተጋቡ በኒካህ ይሆናል ወይ? አይደለም። ይህንንም ደግሞ በደንብ ይችን መስአላም ዛሬ እስቲ እንዲያው ሰፋ አድርገን እናያት። እጮኛ መተዋወቅ በሚል ይሄ እጮኛ ሆነው አብሮ ሲጃጃሉ ቆይቶ ኒካህ ማሰር ላይ ነው። ወንድም እህቶች፣ በጣም በጣም የሚያሳፍረው የሙስሊም ልጆች ሆነው እጮኛ ነን በሚል ያለ ኒካህ ግንኙነት መፈጸማቸው። አንድ ቀን ሊሳሳቱ ይችላሉ። ሁለት ቀን ተሳሳቱ፣ ሶስት ቀን። እንዴት ነው አብረው የሚኖሩት? አብረን ኖርነ፣ 2 ዓመት ኖርነ፣ 3 ዓመት ኖርነ፣ ከዚያ ወደ ጋብቻ አሰብነ። ኧረ ይሄ በፍጹም በፍጹም ሊሆን የማይገባ የሚያሳፍር ተግባር ነው። ጠይብ፣ ይሄ ሆኖ ደግሞ ወደ ጋብቻ ስትመጡ አትምጡ አንልም። መምጣት ትችላላችሁ፣ መምጣትም አለባችሁ። ግን እንዴት አድርጋችሁ? ቢያንስ ቢያንስ መሻይኾች እኮ ትላልቅ መሻይኾች እኮ የሚሉት ሶስት ደም እስከምታይ ድረስ ትለይ ነው የሚሉት።
ሌሎቹ ደግሞ የለም ደግሞ ለዝሙት ማን ይህን ያህል ክብር ይሰጠዋል ብለው አንድ ደም እንኳን አይታ ከዝሙት ፈሳሽ ነፃ መሆኗን ካረጋገጠች ኒካህ ልታስር ትችላለች በሚል የፈቀዱ ዑለማዎች አሉ። እኔም ይሄንን ነው ሁልጊዜ የማስተምረው። ይሄንን ማድረግ ያቅቷችሁ እዚያው ዝሙት ላይ እንደተረፎቃችሁ ኒካህ የምታስሩት ፋይዳ የለውም። ኒካሃችሁ ሊታደስ ይገባዋል ነው የምለው። ናም።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አንድ ጥያቄ ነበረ።
እሺ።
አንድ እህት ነበረችና አንድ ክርስቲያን ወዳ ሄደች ማለት ነው።
ሱብሃንአላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ዱዓ አድርጉላት አላህ ይመልሳት። እሺ።
እና ከሰውየው ጋር ከሄደች በኋላ እንዴት ነው እኛ ቤተሰቦቹ እሷን ዝምድና መቁረጥ አለብን? እንዴት ማድረግ አለብን? ጥያቄ።
ይሄ ሙንከር ነው የሰራችው፣ ወንጀል ነው የሰራችው። ምከሯት፣ አስመክሯት፣ ተቆጧት። አለበለዚያ ከእናንተ ማራቅ አለባችሁ እንጂ እዚያ ሐራም በግልጽ እያወጀች ላሁነ ሒሉን ለሁም እያለ አላህ
ያኔ ከቤተሰብ ጋር ያለው ጉዳይ መሆን መራቅ አለባት። እነሱ ጭራሽ ከራህናት ወደዛው ትሄዳለች፣ መመለስ አለብን እና መቅረብ አለብን ብለህ አስባለሁ።
እንዴት ነው የምትመለሰው? እንዴት ትመለሳለች? መች ተመለሰች? መቼ ነው የምትመለሰው? ትከፍራለች ነው አይደል ስጋታቸው?
አዎ ከምንድን መክፈሯ አልከፈርኩም ስላል ዝም ብሎ ተከትላ ሄዳለች። ያው ነው ሰውየው በጣም አደገኛ እንትን ነው ዞሮ ያው።
ላላ አትከፍርም፣ ትከፍርብናል ብለው ነው ስጋታቸው እነሱ። በቃ መስቀል ታንጠለጥላለች ነው።
አዎ
አላንጠለጠለችም ማለት ነው ወይ? አሁን ታውቃላችሁ፣ ብዙ ጊዜ ሴቶቹ ባል ጋር ከሄዱ በኋላ ፍቅር ከያዛቸው በኋላ እንደገና ተመልሰው ያን ተቋቁመው ራሳቸውን አሸንፈው ይመለሳሉ ማለት በጣም ከባድ ነው። በተለይ ይወልዳሉ። ከዚያ ቤተሰብ ደግሞ ይገለማምጣቸዋል፣ ሞራላቸውን ይነካቸዋል። ለወንድ ብላ ሃይማኖቷን የሸጠች ምናምን ሲሏቸው የመጨረሻ ነው የሚሄዱትና
እና ደግሞ ያው በጉዳዩ ላይ ደግሞ የሚያውቁ ቅርብ ሰዎች ሰውየው እንትና አድርጎባት ነው የወሰዳት የሚል
አረዳ ይሄ ምንም ያደረገባት ነገር የለም። ዝም ብሎ ነው ይሄ ወሬ ነው። በቃ ማሸነፍ ማሳመን ሲያቅተን ድግምት አርጎባት ነው፣ ሲሕር አርጋበት ነው ምናምን ነው። ለምን በግልጽ ነው እንጂ ልቅ ስለሆነ ስለማንቆጣጠራቸው እንደ ልቡ ወስዶ ተጫወተባት። ኸላስ ከዚያ በኋላ ፍቅር ነው፣ አልተመመለስ አልቻለችም። ይሄ ነው የተፈጠረው።
አሁን ለቤተሰብ ወንጀል የሚሆንባቸው በተጨባጭ ምንድን ነው? ከእሷ ጋር መቀራረቡን ነው።
ቤተሰቡ በጣም መጀመሪያ ወደ አላህ መተናነስ ያስፈልገዋል። ይህንን መለመን ያስፈልገዋል። አላህን እስትግፋር ማድረግ ያስፈልገዋል። የቤተሰቡን ዝላልነት ካለበት ማለት ነው። እንግዲህ ቤተሰቡ የሚችለውን ያህል ጥበቃ እያደረገ እምቢ ብሎ ሄዶ ከሆነ የእናንተ ልጅ ብቻ እኮ አይደለችም፣ የኑህ ልጅ ከፍሯል እኮ። ምንም ማድረግ አይቻልም እኮ። ኩፍር ወደ ኩፍር ሄደዋል፣ ኩፍር ሄደዋል። ስለዚህ አላህ Subhanahu Wa Ta'ala እንዲመልሳት ዱዓ ከማድረግ ያለፈ ምንም የለም። ዝምድናው ዘመድ ናት። በቃ ስጋ ዝምድናዋ እኮ መቁረጥ አይቻልም። ግን እሷን መንከባከብ እንደ ባላግብታለች ትዳር ይዛለች ብሎ እንዲህ እሷን እንትን ማድረግ ተገቢ አይደለም። ምክንያቱም ያለችበትን ነገር ማበረታታት እንዳይሆን ማለት ነው።
አይ እሷ ችግሩ አሁን ወደ ቤት እየመጣች እዛ እየተመላለሰች ነው ያለችው። አሁን እዚህ ላይ ያው እኔ ችግሩ ወደ አይዞሽ እንዳሏት ይመስላል ብዬ ነው የጠየኩት ጥያቄው ማለት ነው።
አዎ ማበረታታት በፍጹም አያስፈልግም። ተጠያቂ ናችሁ እናንተ። ና ምከሯት። እኛ እስካሁን ጊዜ ሰጥተንሻል፣ አላህ ይመልስሽና ዱዓ እያደረግንልሽ ነው ያለነው። ባክሽ ራስሽን አስተካክይ፣ ይቅርብሽ፣ አኼራ ይሻልሻል፣ ዘመድ ይሻልሻል በሏት። እሱንም ለምኑት፣ ባክህ ችግር ውስጥ አታስገባት፣ ይችን ልጅ ከቤተሰብ አትለያት። እኛ እሷ ህዳብህ እንደሆነ ተከትላ መታ እንደሆነ ይገባናል። ቢሆንም ግን ባክህ ራስህን እንትን መፍትሄ ፈልግላት፣ ወደ ቤተሰቦቿ መልሳት፣ ተቆጣት፣ ትመለስ። እኛ አንተ እምነትህን ቀይረህ እሷን ታገባለህ ብለን አላሰብንም፣ አናስብም ነው። አንዳንዶቹ እንሰልማለን ብለው ነው የሚመጡባቸው።
አይ ጀዛከላህ ኸይር ኡስታዝ።
ባረከላሁ ፊክ። አሰላሙ አለይኩም ወረሕመቱላህ። ኡስታዝ ሊያገባት ያለ ያሰባትን ልጅ ከኒካህ በፊት በስልክ ፍቅሩን ለምሳሌ እወድሻለሁ እያለ መግለጽ ይቻላል? ኧረ እባካችሁ ይሄ በጣም መከልከል ያለበትና መጠንቀቅ ያለበት አባባል ነው። ይሄ በቃ እኮ ካገባት በኋላም እኮ ከዚህ ሌላ የሚለው ነገር የላትም። ሼክ እኔ ጥያቄ አዲስ ነው። አዲስ ሰው አንድ ሰው ለማለት ነው። ሚስቱን እኔ የምጠላውን ነገር እንዲህ ካረግሽ ፍች ነሽ ማለት እንዴት ነው? አዎ ሊል ይችላል። እሱ መክሮ ይሄን አታርጊ፣ ይሄን አትበይ፣ ይሄንን ተይ ብሎ መክሮ ዘክሮ እምቢ ካለችው በቃ ይሄንን ማትተይ ከሆነ ይሄን ካደረግሽ ደግመሽ ፍች ነሽ ካላት ካደረገች ትፈታለች። አልፈለገችማ እሷ። ሰው ለጉረቤት ብሎ እኮ ጉረቤት የማይወደውን ይተዋል፣ እንኳን ባል እንኳን። ያ ሐቢብና አንድ ሰው ሚስቱን ከፈታ በኋላ እንዴት ነው ረጃዕቱ ማለት የሚችለው? ረጃዕቱ ማለት እኮ ደውለህ ረጃዕቱ ብዬሻለሁ ልትል ትችላለህ። ለሰው ልከህ ረጃዕቱ ብዬሻለሁ ማለት ትችላለህ። በጽሁፍ ረጃዕቱ ብዬሻለሁ ማለት ትችላለህ። እሷ ብቻ መስማቷ ተገቢ ነው። ምክንያቱም ካልሰማች ዒዳዬን ጨርሻለሁ ብላ ሌላ ጋራ ድርድር አድርጋ ኒካህ አስራ ሸሸ ገዳሜ ልትል ትችላለች። ስለዚህ አንተ የመመለስህን ነገር ከዒዳዋን ከመጨረሷ በፊት መንገርና ምናምን አለብህ። አንዳንድ ሴቶች በጣም የሚገርሙ ልክ እንደተፈቱ ወዲያው ሲም ካርዳቸውን ይሰብሩና ዝግት አድርገው ይጠፋሉ። ለምንድነው ሲሏቸው እንዳይመልሰኝ፣ እሱ እኮ እዚያው ብቻውን ሆኖ መልሼሻለሁ ካለች ትመለሻለሽ። መተማመን ነው እንጂ እኔ ተመልሼም ስለማልረባህ እኔን አዛ አታድርገኝ መልሰህ ልመልስ እንኳን ካለ መነጋገር ነው ማውራት ነው ማለት ተስፋ ማስቆረጥ፣ ብትመልሰኝም ነገ ጭቅጭቃችን ይቀጥላል ብሎ ማለት ነው። ልብስ ተገልብጦ ሰገድኩ ችግር አለው ወይ? ችግር የለውም። ኪሱ በላይ ሆኖ በታች ሆኖ ምንም ችግር የለውም። ሰላም አለይኩም።
አሎ።
ሰላም አለይኩም። አይዋ።
ጥያቄ ነበረኝ።
አሃ።
ረመዳን 15 ቀን ሲቀረው የወር ከ15 ቀን ጽንስ አስሮብኝ ነበር።
የወር 15 ቀን ጽንስ አዎ ሩህ
እና የወር ከ15 ቀን ማለት ነው። ረመዳን 15 ቀን ሲቀረው ደግሞ ሳያቆምልኝ እያለ ረመዳን ገባ። ያው እየጾምኩም እየሰገድኩም ነበር። አሁን ለ5 ቀን ያህል አቋረጠ ደግሞ 5 ቀን አቋርጦ መልሶ መጣ ማለት ነው። ይህንን ሀይድ ልበለው ወይስ
ላላ ያሁኑ የሀይድ ደም ሊሆን ይችላል፣ የምን ሊሆን ይችላል። አንቺ በራስሽ በመንገድሽ ለማወቅ ሞክሪ። የፊተኛው ግን መስገድ መጾም ነው የነበረብሽ። እንደ ውርጃ እንደ መውለድ አይታይም። 3 ወር እንትን 4 ወር የሞላው ጽንስ ካልሆነ በስተቀር።
አዎ ያንማ እየፈጸምኩ ነበር። አሁን ለ5 ቀን አቋርጦ ሲመጣ ሲመጣ ግራ ገባኝ።
ላ ይሄ እንግዲህ ደሙ የትኛው ደም ነው? የፊተኛው በሽታው ቀጥሎ ነው ወይ ይሄኛው ለማወቅ በመልኩና በሽታው ነው መለየት ያለብሽ። የወር አበባው ደም ከሆነ የወር አበባ ደም ከሆነ ደሙን ታወቅሽው፣ የወር አበባ ደም ከሆነ ወር አበባ normal ወር አበባ ጀመረሽ ማለት ነው።
ስለዚህ
ወር አበባ
ወር ሆኖኛል። 40 ቀን አልሆነኝም እንጂ አሁን ታስወረደኝ ወር ሆኖኛል።
ላላ የወር አበባ የሚባለው ደም ሆነሽ አልሆነሽም ነው። ምክንያቱም ደሙ ነው እንጂ እሱማ በበሽታ ጀምሮሻል እኮ፣ ያኛው የበሽታ ደም ነው የሚባለው፣ ወር አይቆጠርም እሱ ላይ።
ሌላ ጥያቄ ነበረኝ።
አይዋ።
ባሌ የሚሰራው ከሽማግሌ ጋር ነው እና አውራውን ያጥባል ማለት ነው በጀዋንቲ። ይሄ እንዴት ነው ይፈቀዳል ወላ?
አይዋ አስሉ አለመስራት ነው። ይሄንን አለመስራት ነው የሚወደደው የሚገባውም፣ እንዲህ ያለ ስራ ውስጥ አለመገኘት ነው። እንደው ከአቅም በላይ ካልሆነ በስተቀር ሴት ለሴት ወንድ ለወንድም ቢሆን እንኳን የሌላን አውረት መንካትና ማየት፣ ማጠብ፣ ማጽዳት የተከለከለ ነው። የዘመድ ካልሆነ በስተቀር፣ የአባቱ የወንድሙ የልጁ ካልሆነ በስተቀር። ከዚህ አሁን ግን ካሉት እንትን ችግር አኳያ ታይቶ ወንድ ለወንድ በጓንት ተጠቅመው ራሳቸውን ከአይናቸውን እንትን ብለው ከዚያ ሰውነት ብቻ ከሚያጥቡት ሰውነት ውጪ ሌላ ነገር ባለማየት ተጠንቅቀው ቢያደርጉ፣ በተለይ የሚያስታምመው የሌለው ከሆነ እነሱም እንግዲህ እንደምታውቁት አሁን ያለው የስራ ችግርም አኳያ ላይ ሲታይ እነዚህ ታይቶ ይህን ጥንቃቄ አድርገው ካልሆነ በስተቀር አይሆንም ይላሉ። ስለዚህ ማድረግ እንኳን ካልቀረ፣ ይህንን መስራቱ ካልቀረ አንደኛ በእጁ መንካት የለበትም፣ በጓንት ነው መጠቀም ያለበት። ሁለተኛ አይኑን ከዚያ ከሚያጥበው ሰውነቱ ውጪ ላለማየት በተለያዩ ልብሶች ሸፍኖ ሌላውን አካሉን ሸፍኖ ነው ማድረግ ያለበት ነው። ጠይብ፣ አንድ ቀን ተናድጄ ዙሁር እንዳዘነ በቃ አላህ ሀጃዬን ካልሞላልኝ አልሰግድም አልኩና ማልኩኝ። ወዲያው ውዱ አድርጌ ሰገድኩ። አልቻልኩም። 3 ቀን ጾሜያለሁ። ምን ላድርግ አሁን አሉ። አይ 3 ቀን እኮ የሚጾመው ማብላት ማጠጣት ያልቻለ ነው፣ ማልበስ ያልቻለ ነው እንጂ መሐላውን ሲያፈርስ ማንም ሰው ኢጥዓሙ 10 መሳኪን አው ኪስወቱሁም ነው። 10 ምስኪኖች ማብላት ወይ 10 ምስኪኖችን ማልበስ ነው። ይህንን ካልቻላችሁ ነው ወደ እንትን የሚከደው፣ ወደ ጾም የሚከደው። አንዳንዱ ሰው ብቻ በቃ 3 ቀን መጾም ነው ምን ይላል። ለምንድን ነው 3 ቀን የምትጾመው? አታበላም እንዴ? አታለብስም እንዴ? ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Islamic ፊልም ማየት ይቻላል ወይ? እኔ ፊልም ብሎ ድራማ ብሎ እስላማዊ የሚሆነው ከየት ላይ እንደሆነ አላቅም። ወላሂ የሚገርም ነገር ነው። ፊልም እንዴት ነው እስላማዊ የሚሆነው? ፊልም፣ ድራማ፣ ሙሰልሰል እንዴት እስላማዊ ይሆናል? ታሪክ እያስተማረ ነው ይሉኛል። የምን ታሪክ? ምኑ የማንን ታሪክ ነው? እና በጣም የሚገርም ነው። ኢኽዋን አልሙስሊሚን ከአህለ ሱና ናቸው፣ ጀማዓት ተብሊግ ነው ደግሞ የሚል አለ። አህሉ ሱና ወልጀማዓ የሚለው ነገር ሁለት እንትን ነው ያለው፣ ሁለት ትርጉም ነው ያለው። አህሉ ሱና የሚለው ነገር ከሺዓ ጋር በተቃረነ መልኩ ከሆነ አህሉ ሱና ውስጥ እነዚህ ሁሉ ይገባሉ። አህሉ ሱና ማለት ግን ሱናውን ጥንክር አድርገው ሱና ላይ ብቻ የሚሄዱ፣ ቢድዓ ላይ በፍጹም እዚህ አካባቢ የማይልፈሰፈሱ ከሆነ ብዙ ቡድኖች ከቢድዓ ጋር ያልተላቀቁ አሉ። መውሊድ የሚያከብሩ፣ የተለያዩ ቢድዓዎችን የሚፈጽሙ፣ መንዙማ፣ ተወሱል ምናምን እያሉ እነዚህ በዚያ ውስጥ አይጠቃለሉም። ምክንያቱም አህሉ ሱና ማለት ሱናን ብቻ የሚተገብሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ መርሐባ፣ ይህን ከለከሉ መርሐባ ብለው ምንም ታዊል የማይሰጡ፣ ኩሉ ቢድዓትን ደላላ አሉ መርሐባ ብለው የሚቀበሉ፣ ማንንም ስራ ለመስራት ሲፈልጉ ይህን ነቢዩ ሰርተውታል ወይስ አልሰሩትም ብቻ ብለው የሚመልሱና የሚጠይቁ እንጂ በተለያዩ ተእዊላት እያአወሉ የራሳቸውን ወይም የሸኻቸውን ስሜት ወይም የሌላ ሰው አስተሳሰብን የሚያስተናግዱ አይደሉም። ስለዚህ ድድ ሺዓ በሚተረጎሙበት ጊዜ ሺዓ ያልሆኑ ለማለት ከሆነ እነዚህ ሁሉና ሌሎችም ፊረቆች ይገባሉ። ግን ቢማዕና አሰለፍ ሰለፎችን የሚከተሉ እነ አቡበክርን፣ እነ ዑመርን፣ እነ አቡ ሐኒፋን፣ እነ ሻፊዒን፣ እነ ማሊክን፣ እነ ቡኻሪን የሚከተሉ ማለት ከሆነ ግን ብዙ ቡድን ይፈነጠራል፣ ይወጣል። አላ ኩሊ ሓል እናንተ በእንደዚህ ያሉ ስሞች ላይ ባትደርቁ ደስ ይለኛል። እኔ እንደ አባት የምመክራችሁ፣ እኔ በዚህ ዓለም ላይ ብዙ እንትኖችን አሳልፍ ያለሁ፣ በእንዲህ ያለ ሽኩቻ ውስጥ አትግቡ። ገሌ ኢኽዋን ነው፣ ገሌ ተብሊግ ነው፣ ገሌ ሱፊ ነው፣ ገሌ ሰለፊ ነው፣ ገሌ ምናምን ነው የሚለው ነገር አቅማችሁ አይደለም። እናንተ ጥሩ ነገር ያስተምረናል ብላችሁ የምታምኑትን በተለያየ መልኩ በራሳችሁ ሞክራችሁ በተለያዩ የምታምኗቸው ሰዎችም ይሻላል ያላችሁን ሰዎች ተከትላችሁ ትምህርታችሁን እየተማራችሁ ራሳችሁ እስከምታውቁ ትደርሱበታላችሁ። ውዱ አድርገን ሴት ብንነካ ውዱ እፈታ ብነካ ውዱ እፈታለሁ? ሚቅዳድ አትፈታም። እሷም አንተም ብትነካ አትፈታም፣ እሱ አንተም አትፈታም። ያኒ ሴት እንትን ጾታዎች ተቃራኒ ጾታዎች ከውዱ በኋላ መነካካት ውዱ ያበላሻል የሚል ከኢማሙ ሻፊዒ የተወራ ሐዲስ አለ። ኢማሙ ሻፊዒ ረሕመቱላሂ ዐለይህ እና ኢማሙ ሻፊዒ ሐዲሱ ሶሒህ ከሆነ ግን እሳቸውን መከተል ግድ አይልም። እሳቸውም ሐዲሱ ሰሒህ ሐዲስ እኔን ከኸለፈኝ የኔን አባባል ወዲያ ወርውራችሁ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ያዙ ብለዋል። ይሄ ደግሞ ሰሒህ ነው። ዓኢሻ እኔን ውዱ አድርገው ስመውኝ ምንም ውዱ ሳያድሱ መስጂዳቸው ሂደው ሰላታቸውን ሲሰግዱ ሲያሰግዱ አይቻለሁኝ ብለው በግልጽ ነግረውናል ረዲየላሁ ዐንሃ። ሴቶች የመህር 30,000 ካልሰጣችሁ ነሽ በል በሉት። 30,000 ነው 30 300,000 ምን አውቄላችሁ። አላኩል ያህል እንደዚህ ያለ ሽያጭ አይደለም። እናንተ ሴቶቹ ወርቅ ናችሁ፣ ሴቶች እንቁዎች ናችሁ። ግን ጋብቻ ስትጠየቁ ይሄንን ብር መጠየቅ በጣም ስህተት ነው። እንዲህ ያለ ብር መጠየቅ ለምን መሰላችሁ? ሽያጭ እኮ አይደለም። አላህ ለክብራችሁ ብሎ የሆነ ነገር እንዲደረግላችሁ አዘዘ እንጂ አሰላችተሽው ለአንቺ ሲል ሰርቆም ተበድሮም ቀምቶም አታሎም አምጥቶ አንቺ ጋር የሆነ ቀን ቅሬታ ትንሽ ሲሰማው ለአንቺ ብዬ የገባሁት ዕዳ እያለ መከራ ነው የሚያሳይሽ። ስለዚህ በፍጹም በመህር ላይ ማዋደድን ባካችሁ አደራ። ስለዚህ መህር ላይ አደራችሁ አደራችሁ፣ በመህር እያዋደዳችሁ ራሳችሁን አታስጠሉ። ብር ያበደርኩት ሰው መመለስ አልቻለም። እኔ ደግሞ የዘካ ብር ስላለብኝ በዛ ምክንያት ማካካስ እችላለሁ። ላላላ ማካካስ እዚያው ልታሰቅጭለት አይሆንም፣ አይቻልም ይላሉ። ኢስቃጥ አይሆንም፣ እንደ ዘካ አይቆጠርም። ሲያቅትሽ የአላህን ሐቅ ሲያቅትህ ወይ ሲያቅትሽ ከሰህ ማስመጣትና ተከታትለ ሐቅህን መቀበል ሲገባ ያው የአላህ ሐቅ ነው፣ በዚያው ውሰደው። የአንተ ሐቅ ቢሆን ልትከስ፣ የአላህ ሐቅ ቢሆን ልትተው ማለት ነው። ስለዚህ አይሆንም ይሄ ይላሉ። አይሆንም። እሺ ዱዓ አድርጉልኝ ወንድም እህቶቼ። ኡስማን አሊ አላህ ሐጃህን ያውጣልህ። ሼኽ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተቀመጠ 96,000 ብር አለኝ። አሁን ግን መሬት ልገዛበት ነው። ዘካ ማውጣት አለብኝ ወይ? መሬቱን ከመግዛቴ በፊት ግን ገና አመት አልሞላውም ብሩ። አይ አንደኛ ተቀምጦ ቢሆን ኑሮ እስካሁን ድረስ አንድ አመት ሁለት አመት አልፎት ቢሆን ኑሮ ያንን የዚያን ክፈይ እንል ነበር፣ ክፈል እንል ነበር። የአላህ ባሪያ የረሱል ወዳጅ ሰለላሁ ዐለይሂ ወሰለም መሬት ልትገዥበት ነው፣ መሬት ልትገዛበት ነው፣ መሬት ግዙበት፣ ችግር የለውም። ይሄኛውም አመት ስላልሞላው ምንም የለበትም ማለት ነው። አሚን አሚን ያ ረብ። ሴቶች ራሳችሁን ጠብቁ፣ ወንዶች ምላሳቸው ቅቤ ያቀልጣል። ኡስታዙና አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጓደኛዬ ነበረች እና እዚህ ሁና ኒካህ ታሰረች። ግን ኒካህሽ በምን ይሁን ብሎ ሲጠይቃት በቁርአን አለችው። አጎቷ ግን አይቻልም እሱ የቀራ አይደለም አላት። አሁን ሄደች፣ አብረው ይኖራሉ። እንዴት ይታያል? በቁርአን ማለት ቁርአን ሊያቀራት ነው በነቢዩ ጊዜ የተባለውና ተብሎ ይሆናል። ቁርአን ገዝቶ ሊያመጣላት እኮ ሊሆን ይችላል። ምንም ችግር የለውም። አጎትየው እምቢ ብሎ ደግሞ 10,000 20,000 ብሎት ከሆነ እሱንም አፉ ብላውም ልትኖር ትችላለች። እንትን የመህር ጉዳይ ስያሜው ላይ ነው እንጂ ካልተሰየመ እንኳን የመሰሎቿ መህር ይገባታል። አፉ ካለች ይጸድቃል፣ እንትን ይሰቅጣል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በስደት ያለ ሰው ዘካተል ፊጥር ይወጅብበታል ለመስጠት? አዎ፣ ገንዘብ እየላከ ለቤተሰቦች ነው የማይመቸው፣ ማድረስ ይችላል ካሰባችሁበት። ሰላም አለይኩም ሼኽ፣ ሰው ጋር 270,000 ብር አለኝ፣ ዘካ አለብህ? አዎ ዘካ አለባችሁ። እዳ ያበደራችሁ ሰዎች፣ ብድር ያላችሁ፣ ዘመድ ጋር አማና ያስቀመጣችሁ ወይ ለዘመድ ያበደራችሁ ዘካ መክፈል አለባችሁ። ዘካ መክፈል አለባችሁ። እዚያ ውስጥ ያለው 10 ዓመት 20 ዓመትም ቢኖር ዘመድ ጋር 20 ዓመትም ቢኖር ባንክ ላይ እንደምታዋጡ ልክ እዚያም ላይ እንደዚህ ታዋጡ ይገባል። ምንም ሳይሰራ በሀድራ ነቢዩን ማወደስ በሸሪዓ እንዴት ይታያል? ነቢዩን ዓለይሂ ሰላቱ ወሰላም በየትኛውም አጋጣሚ ማወደስ በጣም ተገቢ ነው። ነቢዩን መውደድ፣ ውዴታችሁን መግለጽ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት መለመን ተገቢ ነው በሸሪዓ። ግን ነቢዩን እያወደስን መስሎን የሽርክ ቃል እየተናገርን እንዳይሆን ነው አደጋው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم ብሎ መናገር ነቢዩን ማሞገስ ሳይሆን ማምለክ ነው። ምን ማለት ነው? فإن من جودك ካንተ ችሮታ ነው፣ አዱንያ ዱንያና ወضረተሃ የዱንያ መሳኖም አኼራም ዱንያም አኼራም ያንተ ስጦታ ናቸው ማለት እኮ ነው። የማን? የነቢዩ ሰለላሁ ዐለይሂ ወሰለም። እራ አይባልም በአላህ። فإن من جودك الدنيا وضرتها አይሆንም። هذه علتي وأنت طبيبي። አያችሁት? እኔ ይሄው በሽተኛ ነኝ፣ በሽታዬ ይሄው ይችና ይሄ በሽታዬ ነው፣ አንተ ደግሞ ለዚህ መድኃኒቴ ነኝ። كيف يخفى عليك والقلب داء። ይህ እንዲሁ መባል የሌለባቸው ነገሮችን እያልነ ልንል አይገባንም ነው። لا إله إلا الله። جزاكم الله خيرا بارك الله فيكم። الله يحفظكم ويرعاكم። سدد الله خطانا وخطاكم። ጾም ያስፈታል። ምን ማስታወክ? ማስታወክ፣ አዎ ማስታወክ ነክታችሁ ካስወጣችሁ ማለት ነው። ዝም ብሎ ራሱ ከወጣ አትፈቱም፣ አያስፈታም። አዛን ስንሰማ ሐማም ውስጥ ብንሆን ከሙአዚኑ ጋር ማለት ካልቻልነ ከአዛን በኋላ የሚደረገው ዱዓ አዎ አድርጉ። ከወጣችሁ በኋላ የደረሳችሁበትና እንትን ሙአዚኑ ጋር ተከታትላችሁ ከዚያ በኋላ ዱዓችሁን አድርጉ። ሙአዚኑ የሚለውን ባትሰሙ በውስጣችሁ እዚያ ትመልሳላችሁ፣ ሽንት ቤቱ ናችሁ። ከወጣችሁ በኋላ በዱዓችሁን ታደርጋላችሁ። ሰላም አለይኩም ኡስታዝ፣ አሱር ሶላት ሱና አለው እንዴ? አዎ ሱና አለው። ከፊት ለፊቱ አራት የፈለገ ሁለት የፈለገ መስገድ ይችላል። ሁለት መስገድ ይችላል የምንለው በይነ ኩል አዛነይኒ ሶላህ፣ በሁለቱ አዛኖች መካከል ሶላት አለ ስላሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ጠይብ አራትስ የምንለው ሐዲሱ ትንሽ ክርክር ያለበት ቢሆንም ሐዲሱ ضعيف ነው ተብሎ ተሟጋች ቢኖርበትም ሐሰን ነው የተባለ ሐዲስ አለ። ረሒመ ላሁ ምራአን ሰላ ቀብለ ልዓስሪ አርበዓ ብለዋል ነቢ ዓለይሂ ሰላቱ ወሰላም የሚሉን ሰዎች አሉ። ከዓሱር በፊት አራት የሰገደን አላህ ይዘንለት ብለዋል አሉ። ያ ሼኽ የኔ ጥያቄ ጓደኛዬ ጋር ተጣልተን ጾም ከገባና ጾማችን እንዴት? አይዋ ይሄ በቤተሰብ እንትን በጓደኛ መካከል፣ በተለያዩ ጓደኛሞች መካከል፣ በተለያዩ ቤተሰቦች መካከል የሚፈጠሩ ቅሬታዎች ወዲያውኑ ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈላ የህጁር አኻሁ ፈውቀ ሰላስ። ነቢዩ ዓለይሂ ሰላቱ ወሰላም በአላህ የሚያምን ሰው ሙቶ መነሳት አለብኝ ብሎ የሚያምን ሰው ከ3 ቀን በላይ ማኩረፍ የለበትም ብለዋል። እንዲሁ የግድ ረመዳን ሲመጣ ረመዳንን ጠብቆ አፉ እንባባል፣ አዎ ሰው ቀልቡ ይረጥባል በሚል እሳቤ ቢሆንም እንደው ግን ነገ ረመዳን አሁን ሊሆን ነውና አፉ በላይ ብትየው ብትባባሉ ተሎ ላይ መለስ ይችላል አንዳንድ ሰው። ሰላም አለይኩም። ሰላም አለይኩም።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን ኡስታዝ።
አህለን። አይዋ።
ጥያቄ ነበረኝ።
ጠይቂ።
ኡስታዝ፣ አተራዊ ሶላት ቤት ውስጥ ነው የምንሰግደው?
ሁላችንም።
አተራዊ።
ሁላችንም ቤት ነው የምንሰግደው። አይዞሽ።
አተራዊ ሶላት አሁን አዎ ቤት ነው የምንሰግደው። ከዛ በኋላ አሰሪዎቹ ናቸው ኢማም ሆነው የሚሰግዱት።
ማሻ አላህ። ያንቺ ደግሞ ሙተደይኖች ናቸው።
ሰዋኮቹ ደግሞ ከስሩ ነው። ቀጥሎ ሶፍራ አለ። ከዛ ሶስተኛ ሴቶቹ ነን። እንዴት ይሆናል?
መካከላችሁ ሱፍራው ይሆናል።
መካከሎቹ ሰዋኮቹና ሀሪሶቹ አሉ።
አዎ እንደዚያ ነው። በቃ መጀመሪያ እንትን ትላልቆቹ፣ ከዚያ ወጣቶቹ፣ ከዚያ ሴቶቹ እያለ ነው ወደ ኋላ የሚሄደው። ምንም ችግር የለም።
እና እኛ አሁን ከሰዋኮቹ ጋር እንዴት ነው አጅነቢ የመሆን እንትን ችግር የለውም?
አጅነቢ ናቸው። አጅነቢ ወንድ ጀርባ ነው የነቢዩ ሴቶችም ሲሰግዱ የነበሩት። ግን ራቅ ማለት ከቻላችሁ ራቅ በሉ።
ራቅ አለብን።
አዎ መራቆ የሴቱ ራቅ ማለቱ ጥሩ ነው።
طيب ኡስታዝ شكرا جزاك الله خير።
ባረከላሁ ፊክ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ያ ሼክ ጥያቄ ነበረ።
አይዋ።
ከባሌ ጋር ተጣልተን እኔ አረብ ሀገር ነው ያለሁት 2 ዓመት ሆነኝ። እሱ የሚኖረው ኢትዮጵያ ነበር እና እንደማይፈልገኝና በቃ ሌላ ሊያገባ እንደሆነ በሶስት ያኔ ፈትቼሻለሁ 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 ብሎኛል ሶስት ጊዜ ማለት ነው። እና እንዴት ይታያል ማለት ፈልጌ ነው። ማለት እኔ ከዚህ በኋላ እንዴት ነው መሆን ያለብኝ ለመጠየቅ ፈልጌ ነው።
እሱማ ተፈተሻል፣ አንቺ ተፈተሻል። ከዚህ በኋላ ባል ማግባት ትችያለሽ። ከዚያ በኋላ ነፃ ነሽ። ችግሩ ግን እንዲህ ይሉና በስልክ ለብቻችሁ ከዚያ በኋላ አይኔን ግንባር ያርገው በሚል እምቢ ይላሉ፣ አናምንም ይላሉ። በኋላ ለቤተሰብ ለሌላ ቦታ ፍርድ ቤት ሄደው ሊከሷችሁ ይችላሉ። ይህንን ሰው ጋር ማስመስከርና ሰው እንዲያውቅልሽ ወይም በወረቀት እንዲጽፍልሽ ወይ ዋትሳፕ ላይ እንዲያመጣ እንዲያደርግልሽ ማስደረግ ነው እንጂ ፍች ነሽ አንቺ።
ብዙ ሰው እንደዛ ይለኛል። ግን እሱ ሊያገባ በቃ በቅርብ ሊያገባ ስለሆነ እኔ አይከሰኝም ምናምን የሚለውን ይዤ ነበር።
አይ እሱ ማለት ቢከስሽ እኔ ሚስቴ ውጭ ሀገር ስለሄደችብኝ እስልምና ስለሚፈቅድ ሁለተኛ ሚስት አገባሁኝ፣ ይሄው እሷ ግን እኔን አገባ ብላ በኒካሄ ላይ ሌላ ወንድ አገባች ቢልሽ ምንም መከላከያ የለሽም።
ግን ኡስታዝ እንዴት ይታያል? መዳሜ ሁለት ጊዜ በሶስት ፈትቼሻለሁ ብሏት ባሏ አሁን ሶስተኛ ታርቆ ያኔ ሶስት ጊዜ ፈትቼሻለሁ፣ ሁለት ጊዜ ሶስት ጊዜ ፈትቼሻለሁ ፈትቼሻለሁ ሊጋቡ ነው እና ይቻላል።
ለምን እንደሚመልሷቸው ለምን እንደተመላለሱ የማታውቂው ሚስጥር ይኖራል፣ አናቅም እንጂ ሶስት ጊዜ ተፈታ
ነግራት ነው 9 ጊዜ ይቻላል። ያኔ ፈትቼሻለሁ ፈትቼሻለሁ ካለ 9 ጊዜ ይቻላል ምናምን አለች።
አይቻልም፣ አይቻልም።
እኔ ደግሞ ማውቀው ሶስት ጊዜ እንደሆነ ነው።
እንደ አንድ ነው የሚቆጠረው በሚለው ሰው መዝሀብ ህዳ ነው እንደ አንድ ነው የሚቆጠረው ይሄ ሶስት ጊዜ የሚለው ነገር እያሉ ይሄው የእኛ ልጆችም እኮ የሚጨቀጭቁኝ ለዚህ ነው እኮ ያንን አንተ ብቻ ሶስቱን ካለ ሶስቱ ተፈተዋል ነው የምለው። ጀዛክላሁ ኸይረን ባረከላሁ ፊኩም። በአንድ መፍታት እንዳለ አላውቅም ነበር ነው የሚለው። የሚገርም ነው የሚቆጠረው። በሶስት ነው የሚቆጠረው። ሶስቱን ካለ ሶስት የሚል ስያሜ ከሰየመ ሶስት ነው የሚሆነው። جزاكم الله خيرا بارك الله فيكم وفقني الله وإياكم لما يحبه ويرضاه وتقبل الله منا ومنكم صالح الأعمال. ረመዳናችንን ዱዓችንን ይቀበለን። ልጅ አላህ ያውጣልን። አገራችንን ሰላም አላህ ያድርገው። ወረርሽኙንን ያንሳልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።